በስምንተኛው ዙር የጤና ወጪ ጥናት ውጤት መሰረትም የሀገሪቱ የጤና ወጪ በነፍስ ወከፍ ደረጃ ከነበረበት 33.21 የአሜሪካን ዶላር ወደ 36.3 የአሜሪካ ዶላር እድገት ማስመዝገቡም ተጠቅሷል። የዓለም የጤና ድርጅት ካስቀመጠው የነፍስ ወከፍ የጤና ወጪ ጋር ሲነጻጸር ግን በዝቅተኛ ደረጃ ላይ እንደሚገኝ ተጠቁሟል። ተመሳሳይ የእድገት ደረጃ ካላቸው ሀገራት አንጻርም በ43 የአሜሪካን ዶላር ዝቅ እንደሚል ተነግሯል። የጤና ሚኒስትር ዴኤታው ዶክተር አየለ ተሾመ የጥናት ውጤቱ በተለያዩ የጤና ዘርፎች ላይ ወጪ የተደረገ ገንዘብ መጠን ለማወቅ እንደሚረዳ ገልጸዋል። በቀጣይም መረጃው ሚኒስቴሩ በጤናው ዘርፍ ለሚቀርጻቸው ፖሊሲና ስትራቴጂዎች ጥቅም ላይ እንዲውል ይሰራል ብለዋል። የዜጎችን ጤና ለመጠበቅ በዓለም ጤና ድርጅት የተቀመጡ አነስተኛ መስፈርቶችን በማሟላት የጤና ተደራሽነት ድርሻን ለማሳደግ ጥናቱ ሚና እንዳለው ተናግረዋል።
አጠቃላይ በፖሊሲ ደረጃ፣ በስትራቴጂ ቀረጻ የምንጠቀምበትን ግብአት የሚሰጠን ነው። በዚህም ደግሞ መንግስት እንደ መንግስት ለዜጎቹ የዜጎችን ጤና ለመጠበቅ ዓለም አቀፍ የተቀመጡ አነስተኛ የምንላቸው መስፈርቶችን፣ በተለይ ዓለም ጤና ድርጅት የሚያወጣቸውን የመንግስትን ድርሻ ሁል ጊዜ እያሳደገ ከፍ እያደረገ የዜጎችን ጤና መጠበቅን ማሳየት አለበትና ያንን ከማድረግ አንጻር የት ላይ ነው ያለ ነው እንደ አገር የሚለውን የምናይበት ትልቅ አውደ ጥናት ነው።
በጤና ሚኒስቴር የጤና ኢኮኖሚና ፋይናንስ ዘርፍ ቴክኒካል አማካሪው ኤርሚያስ ደሴ በበኩላቸው ኢትዮጵያ በጤናው ዘርፍ 3.63 ቢሊየን የአሜሪካን ዶላር ወጪ አድርጋለች ብሏል። የነፍስ ወከፍ የጤና ወጪ በሰባተኛ ዙር ከተካሄደው የ33.1 የአሜሪካን ዶላር ወደ 36 የአሜሪካን ዶላር ማደጉን ገልጸዋል።
በጥናቱ መሰረት እንደምታየው presentation ላይ እንዳየው ባለፈው በ previous NHA National Health Account ጥናት 3.1 ቢሊየን USD፣ በዶላር 3.1 ቢሊየን ዶላር አውጥተናል። አሁን ግን 3.63 ቢሊዮን ዶላር ሆነዋል። ያው በ per capita ም ከ33 ዶላር ወደ 36 ዶላር ከፍ ብለዋል።
በኢትዮጵያ የዓለም ጤና ድርጅት ተወካይ ዶክተር ሮዝማሪ ድላሚኒ የጤና ስርዓቱን ለማሻሻል ዘላቂ የፋይናንስ ስርዓትን ማረጋገጥ አስፈላጊ መሆኑን ገልጸዋል። ኢትዮጵያ እያካሄደች የምትገኘውን የጤና ማሻሻል ስርዓት ለማረጋገጥም በቅንጅት መስራት እንደሚጠይቅ ተናግረዋል።
Ensuring the financial sustainability of health system.
የጤና ስርዓቱን የፋይናንስ ዘላቂነት ማረጋገጥ ከሁሉም በላይ አስፈላጊ ይሆናል። በኢትዮጵያ ውስጥ ወጥነት ያለው የጤና ግንባታ አቀራረብ ስርዓት ጥራትን ለማረጋገጥ የሁላችንም ቅንጅትና ውይይት የሚፈልግ ጉዳይ ነው። በጤናው ዘርፍ የተቀመጠው የትራንስፎርሜሽን እቅድ ሁለት ተግባራዊ ግቦች አይተናል። ይህም በሁለንተናዊ የጤና ድንገተኛ አደጋን ምላሽ ለመስጠት የሚያስችል እድገት እየተፋጠነ ይገኛል።
በጤና ወጪ ጥናቱም የስነ ተዋልዶ ጤና፣ የህጻናት ጤና፣ የኤችአይቪ ኤድስ፣ የቲቢ፣ የወባና ሌሎችም ተላላፊ ያልሆኑ የጤና አገልግሎቶች ወጪ መዳሰሳቸው ተነግሯል።